ተማሪዎች፣ እንዴት ናችሁ? በዛሬው ቪዲዮ የብዙ ተማሪዎች ጥያቄ የሆነውን በ2018 remedial ይኖራል አይኖርም የሚለው ነገር ምላሽ ያገኛል። 2018 remedial መኖሩ ተረጋግጧል። እንዴት ነው የተረጋገጠው? እስካሁን ከጠሩት ዩኒቨርሲቲዎች ውስጥ ሁለቱ ዩኒቨርሲቲዎች የ remedial ፕሮግራም የሚመደቡ ተማሪዎችንም አብረው ጠርተዋል። ውጤት እስካሁን አልታየም፣ መቁረጫ ነጥብም አልታወቀም። ነገር ግን እነዚህ ሁለት ዩኒቨርሲቲዎች ማለትም ጂንካና ወሎ ዩኒቨርሲቲ ከ freshman ና ከነባር ተማሪዎች ጋር አጠቃለው የ2018 remedial የሚመደቡ ተማሪዎችንም አብረው ጠርተዋል። የወሎ ዩኒቨርሲቲ የጥሪ ማስታወቂያ ስንመለከት ይሄ የጥሪ ማስታወቂያ የወጣው በቀን 30 ነሐሴ ላይ የ2017 ዓ.ም. ነው። የወሎ ዩኒቨርሲቲ ሁለተኛ ዓመትና ከዚያ በላይ ነባርና መደበኛ ተማሪዎች በሙሉ፣ የወሎ ዩኒቨርሲቲ ሁለተኛ ዓመትና በላይ ነባር የቅድመ ምረቃና የድህረ ምረቃ መደበኛ ተማሪዎች የ2018 ዓመተ ምህረት የትምህርት ዘመን የመግቢያ ጊዜ መስከረም 8 እና 9 2018 ሲሆን በተጠቀሱት ቀናት በየግቢያችሁ በደሴ ግቢ፣ በኮምቦልቻ ግቢና በልዕለ ሕክምና ግቢ ሪፖርት ማድረግ ያለባችሁ መሆኑን እንገልጻለን። ማሳሰቢያ፣ አንደኛ፣ በ2018 ዓመተ ምህረት አዲስ ለሚመደቡ የአንደኛ ዓመትና የ remedial ተማሪዎች፣ 2017 የ remedial ትምህርት ተምራችሁ የማለፊያ ውጤት ያመጣችሁ ተማሪዎች ጥሪ ወደፊት በማስታወቂያ የምንገልጽ ይሆናል። ከተጠቀሱት ቀናት ቀድሞም ሆነ ዘግይቶ መምጣት አይፈቀድም ይላል። So ከዚህ በመነሳት በ2018 remedial እንደሚኖር እርግጠኛ መሆን እንችላለን። ሌላው የ remedial ን አጠቃሎ የጠራው ጂንካ ዩኒቨርሲቲ ሲሆን የእሱንም የጥሪ ማስታወቂያ እንመለከታለን። ይህም የጥሪ ማስታወቂያ የወጣው ነሐሴ 30 2017 ዓ.ም. ነው። የጥሪ ማስታወቂያ ይላል፦ ጂንካ ዩኒቨርሲቲ ለሁሉም የአዲስና ነባር መደበኛ ፕሮግራም ተማሪዎች በሙሉ፣ ለሁሉም የጂንካ ዩኒቨርሲቲ የመደበኛ ፕሮግራም ነባር ተማሪዎች፣ በ2017 ዓ.ም. የ remedial ፕሮግራም ተከታትላችሁ የማለፊያ ውጤት ያመጣችሁ እንዲሁም በ2018 ዓ.ም. በ remedial ወይም በ freshman ፕሮግራም ጂንካ ዩኒቨርሲቲ የተመደባችሁ ተማሪዎች የ2018 ዓ.ም. የትምህርት ዘመን የመመዝገቢያ ቀን ከመስከረም 5 እስከ 6 2018 ዓ.ም. መሆኑን አውቃችሁ በተጠቀሱት ቀናት በየዩኒቨርሲቲው በአካል በመገኘት እንድትመዘገቡ እያሳወቅን ትምህርት የሚጀመረው መስከረም 12 2018 ዓ.ም. መሆኑን እንገልጻለን። እዚህ ጋር በደንብ notice አድርጉ። በ remedial ወይም በ freshman ፕሮግራም አዲስ የተመደባችሁ ተማሪዎች ለምዝገባ ስትመጡ የትራስ ጨርቅ፣ አንሶላ፣ ብርድ ልብስና እንዲሁም ከስምንተኛ ክፍል ጀምሮ ያሉትን የትምህርት ማስረጃ ይዛችሁ መምጣት ይኖርባችኋል። ማሳሰቢያ ደግሞ ከላይ የተጠቀሱትን ቀናት ቀድሞ ወይም ዘግይቶ የሚመጣ ተማሪ ዩኒቨርሲቲ የማያስተናግድ መሆኑን እንገልጻለን። እንግዲህ የጥሪ ማስታወቂያ ከወጣ በኋላ ደግሞ ጳጉሜ 4 2017 ዓ.ም. የጥሪ ማራዘሚያን አሳውቀዋል። ማስታወቂያውም የሚለው በቀን 30 12ኛ ወር 2017 ዓ.ም. ለሁሉም የጂንካ ዩኒቨርሲቲ አዲስና ነባር የመደበኛ ፕሮግራም ተማሪዎች ጥሪ ማድረጋችን ይታወቃል። ጥሪ ከተደረገላችሁ ተማሪዎች መካከል በ2017 ዓ.ም. የ remedial ፕሮግራም ተከታትላችሁ የማለፊያ ውጤት ያመጣችሁ እንዲሁም በ2016 በ2018 ይቅርታ በ2018 ዓ.ም. በ remedial ወይም በ freshman ፕሮግራም በጂንካ ዩኒቨርሲቲ የተመደባችሁ ተማሪዎች ጥሪ በቀጣይ ጊዜ የምናሳውቃችሁ ይሆናል። ሌሎች ነባር ተማሪዎች ባለፈው በተገለጸው ማስታወቂያ መሰረት ተገኝታችሁ ምዝገባውን እንድታከናውኑ እናሳስባለን ይላል። እና እንግዲህ እነዚህ መግለጫዎች ብቻ በመመልከት 2018 ላይ remedial መኖሩን ማረጋገጥ ትችላላችሁ። እንግዲህ በ2017 entrance ፈተና ወስዳችሁ remedial ይኖራል አይኖርም ብላችሁ ለጠየቃችሁ በዚህ ቪዲዮ ምላሽ አግኝታችኋል ብዬ አስባለሁ። በተጨማሪ ደግሞ አዳዲስ መረጃዎች ሲኖሩ በቴሌግራም ቻናላችን share ስለምናደርግ የቴሌግራም channel link ከስር comment section ላይ አስቀምጥላችኋለሁ። ወይም ደግሞ ቴሌግራም ላይ Smart Study ብላችሁ በመግባት join ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ።